አንዳንድ ሰዎች አውራድ ከሼኾች ተሰጥቶናል በማለት በቁጥር በመገደብ የተለያዩ ዝክሮችን በማለት ልምድ አድርገው የያዙ ሰዎች አሉ። ይህ ጉዳይ በሸሪዓ እንዴት ይታያል?
والصلاة والسلام على رسول الله وعلى آله وصحبه ومن والاه። ይህ ቅድም ካስቀመጥነው ጠቅለል ካለ መርሆ ጋራ የተያያዘ ነው። ማንኛውም ረሱል ስ ሰለም ዘንድ ያልነበረ፣ እሳቸው ፈለግ ያልሆነ ተግባርን መፈጸም የአላህን ቁጣ እንጂ የእሱን ውዴታ አያተርፍም። አውራድ እየተባሉ ለሰዎች የሚሰጡ ነገሮች ምን እንደሆነ አይታወቁም። ዚክር ከሆነ ረሱል ስ ሰለም በምን አይነት መልኩ ዚክር እንደሚያደርጉ ሰሓባዎች በጣም ደቂቅ በሆነ መልኩ፣ በጣም በረቂቅ መልኩ ትንሹንም ትልቁንም ሰብስበው ለእኛ አስተላልፈውልናል። የሼኾች አውራድ ይሻላል ወይስ የረሱል ስ ሰለም አውራድ ይሻላል? ሱብሓነላህ። ስለዚህ አውራድ ከተባለ ከቁርአንና ከሐዲስ ጋር የሚገጥም ከሆነ ሼኾች ስላመጡት ሳይሆን ቁርአንና ሐዲስ ላይ ስላለ እንቀበለዋለን። እዛ አይደለም። ከዛ ውጭ ግን ቁጥር ተገድቦ ረሱል ስ ለምሳሌ ቁጥር ያልገደቡበትን ነገር ቁጥር ገድቦ መፈጸም ይሄ ተገቢ አይደለም። من البدع الإضافية ይህ መታወቅ አለበት። የሚገርማችሁ ረሱል ስ كما جاء في الصحيحين من حديث البراء بن عازب رضي الله عنه አንድ ጊዜ አልበራእ ብን ዓዚብን ረሱል ሰለም ዚክር አስተማሩ። ሊተኛ ሲል የሚለውን ዊርድ ወይም ዚክር አስተማሩት። اللهم أسلمت وجهي إليك وفوضت أمري إليك إلى آخره الدعاء المعروف አስተማሩትና መጨረሻ ላይ ምን ነበር ያስተማሩት? ምንድን ነው የሚለው መጨረሻ ላይ? آمنت بكتابك الذي أنزلت وبنبيك الذي أرسلت። طيب ድገምልኝ አሉት የአላህ መልእክተኛ፣ በትክክል መሐፈዝ አለመሐፈዝ ሊያስተውሉ ማለት ነው። ደገመላቸውና ምን አለ? وبنبيك الذي أرسلت በሚለው ቦታ ምን አለ እሱ? وبرسولك الذي أرسلت قال لا አሉ። አይደለም። ምን አሉት? وبنبيك الذي أرسلت። ረሱል ነብይም ናቸው ረሱልም ናቸው አይደለም? ለምን አልበራ ብን ዓዚብ መለሱ? ተመልከቱ፣ ዚክር እንደዚህ ነው ማለት ነው። ረሱል ስም ያሉትን በተቻለ አቅም እሳቸው ባሉት መልኩ ማድረግ ያስፈልጋል። ሱብሓነላህ፣ አልሐምዱሊላህ፣ ላ ኢላሃ ኢለላህ፣ አላሁ አክበር በፈለግከው ብትጀምር ችግር የለውም ማለት በፈለግከው ትጀምራለህ። ቁጥር ያልተደረገላቸውን ያልተገደቡትን አውራዶች ወይ ቁጥር መገደብ ወይ ደግሞ ሀይአ በጀማዓ ለምሳሌ ተሰባስቦ አንድ ላይ ማለት በአንድ ድምፅ ይህ ተገቢ አይደለም። ዚክር ከዱዓ ጋር የተገናኘ ነው። ዱዓ ሁለት አይነት፣ ዱዓ መስአለ፣ ዱዓ ሰና አለ። ዱዓ ማለት ወሳኝ ነው። መስአለ አላህን ልንማጸነው እንችላለን። አላህን ልናወድስበት እንችላለን። በዚህ ዚክር ዚክርን በተመለከተ አላህ ሱብሓነሁ ወተዓላ ምንድን ነው ያለው? የቁርአን መመሪያ ምንድን ነው የሚለው? واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال። ግልጽ የሆነ ቋንቋ ነው አይደለም? واذكر ربك في نفسك፣ አላህ ሱብሓነሁ ወተዓላ እንዴት ነው የምታስታውሰው? في نفسك ድምፅህን ዝቅ አድርገህ ማለት ነው። በልብ ዝም ብሎ ማለት ብቻ አይደለም። ዚክር ሲባል ዓም ነው። በእርግጥ አላህን ማስታወስ ሲባል በምላስ መናገር ብቻ አይደለም። ግን ይሄ በምላስ የምናገራቸው ዚክሮች በምላስ መናገር አለባቸው እንጂ በልብ ዝም ብሎ አንድ ሰው ሱብሃነላህ ሱብሃነላህ ቢል በምላስ እንደሚናገረው ሰው አጅር አይደለም። ግን ድምፅን ከፍ ማድረግ የለበትም። في نفسك تضرعا وخيفة ወደ አላህ ሱብሓነሁ ወተዓላ ተናንሰህ እሱን ፈርተህ ودون الجهر ድምፅህን ዝቅ ከፍ ሳታደርግ። ቁርአን እኮ ነው፣ ሱረቱል አዕራፍ መጨረሻ ودون الجهر من القول بالغدو والآصال ከፍ ሳታደርግ ድምፅህን አለ። ከዚህ ውጭ እንግዲህ ከፍ አድርጎ ድምፁን ጎረቤት የሚጠብቅ ይሄ ዚክር እያደረገ ነው። አንዳንዱ ደግሞ ትርጉሙ የማይታወቅ ነገር ያመጣል። አንዳንድ ሱፊዎች ለምሳሌ ሁ ሁ ይላል። هو الله የሚለውን ብቻ ሁ የሚለውን ብቻ ወስዶ ማለት አንዳንዴ ያሁ ያሁ ይላል። አላህ ሱብሓነሁ ወተዓላ ولله الأسماء الحسنى فادعوه بها ሁወ የሚባል ስም አለው እንዴ አላህ ሱብሓነሁ ወተዓላ? ሁለተኛ አላህ የሚለውን ብቻ ራሱ አላህ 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 ይላል ዚክር ይባላል ነው? ዚክር ማለት እኮ ረሱል ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር ግልጽ ነው አይደለም? ይሄ መታወቅ አለበት። አላህ